በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህቡ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ ካስማ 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 ካስማ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ ከረጅም ድካም በኋላ ሾንኬ መንደር ተገኝተናል። ሾንኬ መንደር እጅግ በጣም አንጋፋ ስመጥር የሆነ የታሪካዊ ቦታ ነው። እዚህ ታሪካዊ ቦታ ታላቁ ሾንክይ፣ አባዬ ሾንክይ በመባል በተለምዶ የሚታወቁት የእሳቸው ሐሪማ በርጋ ነው የተገኘ ነው። በጣም አድካሚ ጉዞ ነበር ያደረግነው ሐቂቃ። እንግዲህ እሱም በኋላ የወንድሞቻችንን ስሜት የምናዳምጥ ይሆናል። ግን እዚህ ቦታ የመጣንበት ዋናው ቁም ነገሩ እንግዲህ የዑለማዎች ቀን እየተከበረ ነው ያለው በዓለም። እነዚህን ዑለማዎች ታላላቆቹ ምድር ላይ መተን ማክበር ስላለብን ነው እዚህ ቦታ ላይ መተን ይሄ ሁሉ ወንድም፣ ይሄ ሁሉ መሻይኽ፣ እህቶችም ጭምር አብረውን እየተጓዙ ነው ያሉት። ካስማ Islamic Organization እንደነዚህ አይነት መሰል ትልልቅ ሐሪማዎችን በመንከባከብ፣ ደረሶችን በመንከባከብ፣ ታሪክን ወደፊት እንዲሻገር በማድረግ ረገድ እነሆ እየሰራን ሰባተኛ ዓመታችን ላይ እንገኛለን። አብራችሁን ቆዩ። በጣም በርካታ ነገር፣ ብዙ ቁም ነገር ታገኙበታላችሁ። በድካም ስሜት እያወራሁ ስለሆነ አውፍ ትሉኛላችሁ። አሁን በቀጥታ ወደ ውስጥ ገብተን አስጎብኚዎችም ይኖሩናል። ስለዚህ አንጋፋ ሐሪማ የዛሬ 7 ዓመት ገደማ ወደ እናንተ ያደረስን መሆኑ ይታወሳል። አሁን ደግሞ ምን አዲስ ነገር አለ ስንል እንጠይቃለን። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ወደ አባዬ ሾንክይ ዓለይሂ ረሕመቱላህ ሐሪማ እየገባን ነው የምንገኘው። ይሄ ሐሪማ፣ ይሄ መንደር ከ900 ዓመት ጀምሮ እንደተመሰረተ የአካባቢው ነዋሪዎች፣ ታሪክ አዋቂዎች እየነገሩን ነው ያሉት። ይሄን የመሰለ መሬት አታዩም እያሉን ነበር። ያው እንዳሉትም ነው። ሐቂቃ እጅግ በጣም በተለየ art የተሰሩ የተደራረቡ የድንጋይ ካቦች፣ በእነሱ የተሰሩ ቤቶችን ነው የምናየው። ወደ ውስጥ ገብተን ደግሞ በርካታ ነገሮችን እናስተውላለን።
አባዬ ሾንኬ ማን ናቸው? የተወለዱ የታደጉ ምን ምን ለዚህ ኡማ በረከቱ? በርካታ ነገሮችን የምንነግራችሁ ነገር ይኖራል ብለን እናስባለን። የዑለማዎች ቀን እንግዲህ በዚህ ታላቁና አንጋፋው ሐሪማ የአባዬ ሾንኬ ሐሪማ እየተከበረ ይገኛል። ክብር ለዑለማዎች፣ ክብር ለደረሶች፣ ክብር ለሐሪማዎች እያልን ነው። በጣም በርካታ የሚዲያ ባለሙያዎችን ይዞ ካስማ Islamic Organization እነዚህ አይነት ቦታዎችን በመጎብኘት ዑለማዎችን እያከበረ ይገኛል። አሁንም አብራችሁን ቆዩ። ትንሽ ስለ አባዬ ሾንኬ እንደ መግቢያ ምን ትሉናላችሁ?
አልሐምዱሊላህ፣ ሾንኬ በመምጣታችሁ ከልብ ደስ ምስጋና ለማቅረብ እወዳለሁኝ። እንግዶቻችን ሾንኬ በመምጣታችሁ የአባዬን ታሪክ፣ ይሄ የምታዩት ሀገር፣ ይሄ ድንጋያማ ሀገር ብዙ መዋሪቅ፣ ብዙ ሼኾቹን ዑለሞቹንም ወልዮቹንም ያስተናገደ ያስተላለፈ አገር ነው ብዬ ነው ገልጥላችሁ።
አባዬ ሾንኬ ማን ናቸው? የት ተወልደው እዚህ ቦታ እንዴት መጡ የምትለዋን እስኪ ንገሩን።
አባዬ ሾንኬ ማለት እንግዲህ ከኮምቦልቻ በላይ ነው ሀገራቸው። አባዬ ሾንኬ አርጎባ ነው። አባዬ ማለት የአባት አባት የአያት አያት አባዬ ይባላል። ሾንኬ ልጆቹና የሾንኬ ሕዝብ ነው አባዬ ሾንኬ ያላቸው እንጂ ስማቸው እነሱ ሀይደር ይባላል።
ማን አሉን? ሙሉ ስማቸውን ንገሩን።
ሀጂ ጆሃር እብነ ሀይደር ይባላሉ። እንግዲህ ስማቸው
መች ነበር እዚህ ቦታ በሳቸው ነው የተመሰረተው ወይንስ ቀደም ብሎ ነው ሾንኬ?
ከነሱ በፊት ብዙ ሼኾቹ እንደነሱ ብጤ ትላልቅ ሼኽ ብዙ አልፎበታል።
ምን ያህል አመት ይሆነዋል እንደው ምስረታው? ይሄ በአጠቃላይ ያለ ነው አርጎባ አካባቢ ነው፣ አርጎባ የሚባል አካባቢ ነው አይደለም ያለ ነው። ታሪኩን እስኪ የተወሰነ ነገር በሉን።
መግባ በራ ላይ ነው፣ መንደሩ ዳር ነው የደረሳችሁ። ይሄ የተመሰረተው እንግዲህ ከ800 ወደ 900 እያለፈ ነው እና የቆየ ብዙ ሼኾቹ መሻይኾቹን ያስተላለፈ ሀገር ነው።
ምን ልናይ እንችላለን? እነዚህ የከተማ ልጆች ናቸው የመጡት፣ የሚዲያ ባለሙያዎች ናቸው። ስንመጣ እጅግ በጣም መንገዱ አስቸጋሪ ነበረ። ምን ይዩ እነዚህ ልጆች፣ ምን እንዲያዩ ትፈልጋላችሁ ወደ ውስጥ ከመግባታችን በፊት?
አይ ማየት እንግዲህ ለማየት ተፈጥሮ መሬቱ ልዩነት ያለው ነው። ተሌላው ሀገር አንድ አፈራማ መሬት፣ ጎራዋም አላህ ሲፈጥራት የግመል ሻኛ ትመስላለች። ድንጋያማ ናት። ድንጋይ ቆርቁረው ጎራውን እየደለደሉ የመሰረቱት ነው። ይሄን መሰለ መሬት አየሁኝ የሚሉት ልጆቹም የላቸው። የዚችን ሀገር ብጤ አለች የሚሉትም አላቸው ብዬ የምናናገረው ነገር የለኝም። ጨርሻ።
ስለዚህ ገብተን እንያ ወደፊት።
ሰላሙ አለይኩም፣ እንኳን ደህና መጣችሁ ለማለት እወዳለሁኝ። ወደ ከረጅም መንገድ ተነስታችሁ በድካም በእንግልት እዚህ ደረጃ ላይ ወደ ጥንታዊ የ900 ዓመት ታሪክ ያለው የሾንኬ መስጂድና መንደር በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። በመጀመሪያ ይህ የጥንታዊ ሾንኬ መስጂድና መንደር የዛሬ 900 ዓመት ገደማ አካባቢ እንደተመሰረተ የእድሜ አዛውንቶች የመንደሩ ይነግሩናል። More detail ጥናት የተደረገበት እንትን ታሪክ በጽሁፍ ላይ አላገኘንም። እሱንም ደግሞ አንዳንድ በግለሰቦች እጅ የተያዘ ኪታቦች አሉ። እነሱ ላይ ተፈልገው ጥናት more እንዲደረግባቸው በዙ የሚመለከቱ አካል ካለ ለማሳሰብም እወዳለሁኝ። በመጀመሪያ እነዚህ የጥንታዊ ሾንኬ ቤቶች የራሳቸው የሆነ የኪነ ጥበብ አሰራር የተካኑባቸው ናቸው። እንደምታዩቸው ሙሉ በሙሉ በተፈጥሮ የተሰሩ ናቸው። አንድም የፋብሪካ ነገር የገባባቸው የሉም። በእንጨት፣ በድንጋይ፣ በጠጠር፣ በአፈር ሙሉ በሙሉ የተሰሩ ናቸው። ቤቶቹም እያንዳንዳቸው በራሳቸው ውሃም አያስገቡም። እንዲሁም ደግሞ ለረጅም ዓመት እድሜ የሚቆዩ ናቸው። እነዚህ ቤቶች የተሰሩበት ዓላማ አንደኛ ከመጀመሪያው ታሪክ አመሰራራታቸው ጀምሮ በጎሳ በተለያዩ ነገሮች ጥቃት ይደርስባቸው ነበረ እዚህ ቦታ ላይ ሲደርሱ። ስለዚህ ከተለያዩ የእሳት አደጋዎች ለመከላከል ሲሉ እነዚህ የድንጋይ ቤቶች ለመስራት ተገደዋል ማለት ነው። So እነዚህም ቤቶች በታሪክ ደረጃ እዚህ ደረጃ ላቆዩልን ለነሱ ክብር ይገባቸዋል። አልሐምዱሊላህ። ሲቀጥል ደግሞ እነዚህን ታሪኮች ብዙ ጉድለቶች አሉባቸው፣ ብዙ ችግሮች አሉባቸው። እነዚህን ችግሮች ለዓለም ቅርስነት ማስመዝገብ የሁላችንም ድርሻ ስለሆነ ሁላችንም ርብርብ ልናደርግ፣ በየድርሻችን ርብርብ ልናደርግ ይገባናል ብዬ እኔ ለመናገር እወዳለሁ። በተለይ ደግሞ የሚዲያ አካላት ላይ እስካላችሁ ድረስ እነዚህን ቅርሶች አጉልታችሁ በተለይ በአረበኛውም በተለያየ ክፍሎች ያላችሁ more መሰረተ ልማቶችን ከመንገዱ ጋር ተያይዞ ከውሃ ችግር ጋር ከብዙ ችግሮች ስላሉባቸው እነዛ ነገሮች ይዞ ለትውልድ ለማቆየት ሲባል እነዚህ ችግሮች ማሟላት የሁላችንም ድርሻ ስለሆነ እነዚህ ነገሮች እንድናሟላ በዚሁም መንገድ ለማሳሰብ እወዳለሁኝ። አመሰግናለሁኝ።
ምናልባት በቅርስ ተመዝግቧል ወይስ አልተመዘገበም የምትለዋን ነገር ንካለን።
በዓለም ቅርስነት አልተመዘገበም። በክልል ደረጃ ተመዝግቧል። የፌዴራል የቅርስ ባለስልጣናት መጥተው ለዓለም ቅርስነት ለማስመዝገብ ያው criteria ውን ማሟላት አለበት ብለው ምላሽ ሰጥተውን ሄደዋል። ከዛ ውስጥ ደግሞ አንዱ የዓለም ቅርስነት criteria ለመመዝገብ እዚህ መጥተው በዩኔስኮ ለመመዝገብ ለመምጣት የሚያስፈልገው የመጀመሪያው መንገድ ነው። መንገድ ጥራቱን የጠበቀ መንገድ መሰራት አለበት። ይሄ ደግሞ የሁላችንም ድርሻ ነው። አሁን እንዳየነው ከሆነ መንገዱ በጣም አሰልች ነው፣ በጣም አድካሚ ነው። Even እንኳ ራሱ ተመለሱ ተመለሱ የሚልባት ቦታ ላይ ነበር የደረስነው እና እዚህ ስንደርስ ደግሞ ሌላ ተአምር ሌላ እንትን ነው እና ያለ ነው። ስለዚህ ይሄ የሁላችንም ቅርስ ስለሆነ ይህንን ቅርስ ደግሞ እነዚህን የሚያስፈልጋቸው መሰረቶች አሟልተን ታሪኩንም detail የሚጠናውን ነገር እንትን ብለን ለነሱ የተሻለውን more promote አድርገን የሚመዘግብበትን መንገድ መፍጠር መቻል አለብን ብዬ እወዳለሁኝ።
በጣም እናመሰግናለን። ቀጣይ እንሄድና ደግሞ መስጂድ አለ፣ ሌሎችም ቤት ውስጥም ገብተን የተወሰኑ ነገሮችን የምናይ ነው የሚሆነው። በዚሁ አጋጣሚ እኔ እስከ ዛሬ ድረስ በዩኔስኮ አለመመዝገቡ ሀቂቃ እጅግ በጣም የሚያሳፍር ነው። እንደ ሙስሊም ማህበረሰብም ሆነ እንደ ኢትዮጵያ መንግስት በራሱ በጣም የሚያሳፍር ነገር ነው ብዬ ነው የማስበው። የመንገድ ጉዳይ አላውቅም፣ ከህግ አንጻር እንግዲህ አንተ ያወራኸው ነገር ልክ ሊሆን ይችላል። እኛ ግን የምናስበው ይሄን የመሰለ መንደር፣ ይሄን የመሰለ የ900 ዓመት ታሪክ ያለው በዚህ መልኩ የተሰራ አላውቅም ሀገራችን ውስጥ የት አካባቢ እንደሚኖርና ይሄ ካልተመዘገበ ምን ይመዘገባል? እንግዲህ ጥሪያችንን አሁንም በድጋሜ ለማድረስ እንወዳለን ለሚመለከተው አካል በዓለም ቅርስነት እንዲመዘገብ ሁላችሁም የምትችሉት እንድታበረክቱ አደራ ለማለት እንወዳለን። ሌሎች ጉዳዮችን እንከታተላለን። አሁንም አብራችሁን ቆዩ።
የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ። በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን የነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ ተቃርኖ ለዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ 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 ካስማ።
እንግዲህ የሾንኬ መንደርን እየጎበኘን ነው ያለ ነው። እነዚህን የመሳሰሉ፣ ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? አርጎባ መንደር ሾንኬ መንደር ውስጥ ነው ያለ ነው። እጅግ በጣም የሚያስደስት ተፈጥሯዊ landscape ነው እያየን ያለ ነው። የቤቶቹ አሰራር፣ የመንገዱ ሁኔታ አንድም ቢስማር አንድም ክር እንኳን እንደማይጠቀሙ ነው የተነገረን ያለው። አሁን ወደ ትልቁ መስጂድ እየገባን ያለ ነው። ተከተሉን።
ካስማ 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 ካስማ።
ትልቁ መስጂድ ጋር ደርሰናል። አሁን በዚህ በቀኝ በኩል የሚታየው ትልቁ መስጂድ ነው። እንደምታዩት ሁሉ ነገር ከድንጋይ ከእንጨትና መሰል ነገሮች የተሰራ ነው። ሌላ ምንም አይነት ነገር የፋብሪካ ውጤት ምንም ነገር እያየን አይደለንም። እስኪ ደግሞ ገብተን ውስጡን የምናይ ነው የሚሆነው። ተከተሉን።
የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።
ወደ ትልቁ መስጂድ ጠሃራ ነው ይሄ። ሰላም አለይኩም።
አለይኩም ሰላም።
ብስሚላህ ራህማን ራሂም። ብስሚላህ ራህማን ራሂም። ይህን ይመስላል መስጂዱ። በጣም ደስ የሚል ደስ የሚል ነው። መብራቱ አይሰራም። ሶላር ያለ መስሎን ነበር፣ አይሰራም። ይሄ እንግዲህ እንደምታዩት ይህንን ወጋግራ ስታዩት ሁሉም ነገር በተፈጥሯዊ ጽድ ይሁን ምን ይሁን አላወቅኩም፣ በእንደዚህ አይነት መልኩ ነው የተሰራው። ባለሙያዎች ደግሞ ስለ አሰራሩ የሚነግሩን የሚሆነው። ግን ይሄ በጣም ብዙ ጊዜ የተዘከረበት፣ እስትግፋር የተባለበት፣ ሰለዋት የተባለበት በጣም ትልቅ እና አንጋፋ ሐሪማ ነው። እንግዲህ አባዬ ሾንኬ ረህመቱላሂ አለይህ እዚህ ነበረ ረጅም ጊዜያቸውን ያሳለፉት። አስተግፊሩላህ ሚን እስትግፋር እያሉ ለእስትግፋራቸው ጭምር እስትግፋር የጠየቁበት ታላቅ ታሪካዊ መስጂድ ቦታ ላይ ነው ያለ ነው። እንግዲህ ታሪካዊ ዳራውን ከባለሙያዎች የምንሰማን የሚሆነው። እንደ ካስማ ከ6 ዓመት በፊት እዚህ መተን ቀርጸን ያስተላለፍንላችሁ መሆኑ ይታወሳል። አሁን ደግሞ ምን ደርሷል፣ ምን አዲስ ነገር አለ ስንል የዑለማዎችን ቀን በማሰብ እዚህ ቦታ ላይ መተን ለዑለማዎቻችን ክብር እየሰጠን ያለ ነው። በያላችሁበት የቀሪአ ፕሮጀክት ተጀምሯል። ሁላችሁም የካስማ እስላማዊ ድርጅት ቋሚ አባል እንድትሆኑ ቴሌብርን እንዲሁም ንግድ ባንክን ተጠቅማችሁ ሌሎችም የባንክ አማራጮችን ተጠቅማችሁ በቋሚነት አባል እንድትሆኑ አሁንም አደራ ለማለት እንወዳለን። እንግዲህ ከባለሙያዎች ደግሞ ያለውን ሀሳብ የምንሰማን የሚሆነው አሁንም አብራችሁን ቆዩ።
ካስማ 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 ካስማ። የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ።
ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ። በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ።
እንግዲህ እዚቺ ድር ትደረጋለች። ካራ መጠበቂያ ካራ ናት። ጠላት ሲመጣ፣ ማንም ሸረኛ ሲመጣ አይደለም፣ ካራ በር ማለት ነው። አዎ፣ ተዛ የመጣች እንደሆነ በዚህ ሲገባ አያያትም፣ በዚህ ትበጠስና ትተኛለች። ተዚህ ደግሞ ወጥቶ እንደሆነ ተዚህ የተበጠሰች ጊዜ ወደዛ ትተኛለች። ዛሬ መጥቶ ነበር ወጥቶ ሄዳል ይላሉ። ያቺ ደግሞ እንደዚህ የገባች እንደሆነ ዛሬ ገብቷል ፈልጉ ይባላል። ሲፈለግ ይገኛል እዚህ ውስጥ። በወዲያ ፊትም እንደዚሁ።
ሁለት በር ነው ያለው።
አዎ፣ ሁለት በር ነው፣ በዛና በዚች። ይሄ እንግዲህ ትልቅ ነበረ። በዚህም ታች ወዲህ የሚገባ መንገድ የለም። ይቺ ብቻ ነች። እንደዚህ እንደዚህ እየተደረገ ነበር፣ ድሮ ይጠበቅ ነበር ይሄ ሀገር።
እናመሰግናለን በጣም። ሾንኬ መንደር መግቢያ አንደኛው በር ነው። ሁለት በሮች ናቸው ያሉት። የመጀመሪያው በር ይሄ ነው። ሁለተኛው በር ደግሞ በዛ በኩል ነው የሚገኘው። ጠላት መግባት አለመግባቱን የሚታወቅበት እንዲሁም ደግሞ ገብቶ መውጣቱንም የሚታወቅበት አንዱ መንገዳቸው የራሳቸው የሆነ በባህላቸው እንዲሁም በራሳቸው ፈጠራ ያመጡት ነገር ነው።
የእውቀት የሂክማ የአደም መፍለቂያ፣ ካስማ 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 ካስማ።
የተከበራችሁ ተመልካቾቻችን፣ የሾንኬ መንደር ጉብኝታችን ያያችሁትን ይመስል ነበረ። እጅግ በጣም አስደሳች ቆይታ አድርገናል። እንግዲህ የወንድሞቻችንን ስሜትም ሰምታችኋል። በጣም ከዚህ ከረጅም ድካም በኋላ ይህንን የመሰለ ቅርስ በማየታቸው ደስተኞች እንደሆኑ፣ እኔም በራሴ ቅድም ስገባ የነበረኝ ድምፅ እና አሁን ላይ ያለኝ ድምፅ እንግዲህ ተመሳሳይ አይደለም። አሁን ላይ እጅግ በጣም መርቀን ብዬ ነው እያወራሁ ያለሁት እንደምታስተውሉት። ምክንያቱም ይሄን የመሰለ ቅርስ፣ ይሄን የመሰለ ታሪካዊ ዳራ አይተው የማይመረቅን የማይነሽጥ ሰው የለም። So ለማንኛውም በጣም ደስ የሚል ቆይታ ነበረ ያደረግነው። እንግዲህ ከአዲስ አበባ እዚህ ድረስ ለመጣችሁት ወንድሞች፣ እንዲሁ ኮምቦልቻ በከሚሴ በባቲና አካባቢዋ የተቀላቀላችሁን ወንድሞቻችን እጅግ አድርገን ነው የምናመሰግነው። ካስማ ኢስላማዊ ድርጅት እንዲህ አይነት መሰል ትልልቅና አንጋፋ ቦታዎችን፣ የእውቀት መዳረሻዎችን፣ ዑለማዎችን ወደ እናንተ ማድረሱን እነሆ ቀጥሏል ማለት ነው። እንግዲህ የተከበራችሁ ተመልካቾቻችን፣ ከሰሞኑን በርካታ ፕሮግራሞች ወደ እናንተ እየደረሱ ነበር። የ social media አንቂዎችን ይዘን ከአዲስ አበባ ተነስተን ወደ ወሎ አቅንተን ወሎ ኮምቦልቻ ከተማ ዙሪያ ስንሽከረከር ቆይተናል። ይሄንን 2 ቀን እንግዲህ እነዚህ social media አንቂዎቻችን ሁሌ ከካስማ ጀርባ ሆነው ፊት ለፊትም ጭምር ሆነው ካስማን support ያደርጉ የነበሩ ወንድሞቻችን ናቸው። ከካሜራ ጀርባ እህቶችም አሉበት። እንዲሁ ደግሞ ከአዲስ አበባ እዚህ ስንመጣ ይህን ያህል 400 ምናምን ኪሎ ሜትር አቋርጣችሁ መጣችሁ ብለው ደግሞ ኮምቦልቻ፣ ከደሴ፣ ከባቲ፣ ከከሚሴ እና መሰል አጎራባች ከተሞች ደግሞ የተለያዩ መሻይኾች በግራዬም በቀኝም የምታዩቸው ማለት ነው። እንዲሁም ወንድሞቻችን አብረው ተቀላቅለውናል። በ2 ቀን ውስጥ በርካታ ስራዎችን ሰርተናል። ቀሪአ ገብተናል፣ ውሃ ቀድተናል፣ ምግብ ሰርተናል። የደረሶችን ህይወት በተወሰነ መልኩም ቢሆን ለማየት ሞክረናል ማለት ነው።
በቀጣዩ ቀን ደግሞ ሾንኬ ሐሪማን ሄደን ጎብኝተን ተመልሰናል። ከነዚህ ወንድሞቻችን ምን ተሰማችሁ ስንል የመጨረሻ ቃላቸውን እንቀበላለን። ከዛ በፊት ግን ቢላል የምትለው ነገር ካለ በልና ይህንን የመጨረሻ ፕሮግራም በመድሕ ነው የምንጀምረው።
መርሐባ። እንግዲህ ተመልካቾቻችን ፕሮግራማችንን ጀምረናል። ከውዲቱ ወይም ኮምቦልቻ ከተማ ነው ፕሮግራማችን የጀመርነው። በመካከላችን በጣም ብዙ ወንድሞች አሉ፣ ከአዲስ አበባ ድረስ እኛ ጋር የመጡ፣ ብዙ challenge ኦችን አብረው ያሳለፉ፣ ለእናንተም የሚነግሯችሁ ብዙ ነገሮች ይኖራሉ ብለን እናስባለን። አሁን በመድህ ፕሮግራማችንን እንጀምርና ወደ የተሰማችሁ ስሜት ምን ይመስላል፣ ምን አይነት ጉዞ ነበረ፣ ምን አይነት challenge አጋጥሟቸዋል የሚለውና ወደ በኋላ ላይ ደግሞ የምናስተዋውቃችሁ ይፋ የምናደርገው የራሳችን ፕሮጀክት አለ በካስማ Islamic Organization በኩል launch የተደረገ፣ ወደ እሱም ተመልሰን እንመጣለን። አሁን ወደ እንግዶቻችን።
መርሐባ። በርካታ እንግዶች አሉ። ከጎኔ ሼኻችን ሼክ አህመድ አወሉ የኮምቦልቻ ከተማ ፕሬዚዳንት፣ እንዲሁም ደግሞ ያረፍንባቸው እሳቸው ሐሪማ ነው። ለ3 ወይንም 4 ቀን አዳር በሙሉ ሼኻችን ሐሪማ ነው ያረፍነው። ስለ ሐሪማቸው ምጥን ነገር የሚሉናል። እዚህ ቦታ ላይ የመጨረሻ ቀረጻችንን እያደረግን ያለነው ኮምቦልቻ የድሮ ፒያሳ፣ of course አሁንም ፒያሳ ነው። አንጋፋው ሂክማ ካፌ ውስጥ ነው። እንግዲህ ካፌውን የተባበሩንን አስተዳደሩን እጅግ አድርገን የምናመሰግነው። አንድ ማዲህ ያልጠበቅነው ማዲህ ከባቲ ገደማ መጥቶ ተቀላቅሎናል። ወንድም መሐመድ አሚን ሼክ መሐመድ አወልን እንጉርጉሮ ያሰማንና በእሱ እንጀምራለን። ከዛ ቀጥለን ወደ ሼኻችን ሼክ አህመድ አወሉ መልእክት እናልፋለን።
اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። በመልሑ ፈለክ እስኪ ልፍለክለክ ውስጡም በማዕናው እንድስለከለክ ከዛ እንደ መልክ የማዕናውን ዘውዴን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። አልሐምዱሊላህ ሌሊቱ ነጋ እስኪ እንጋልበው የመልሑን ሰንጋ ባይዘነጋ ሂማችን ባይበርድን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። የተሳፈረ በሂማ ሰንጋ ሙራድ ይደርሳል ሌቱ ሳይነጋ ሳያባራ ሶባሑ ሳይነድን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። የተሳፈረ በሒማ ጮሌ ጀዝብ ይልፈዋለን እንደ ጩሉሌ ይነግዳል በጀዝብ መንገዴ። የተሳፈረ በማዕና ጀት በጧት ይገባል ነዲልቡ ማጀት ያጌጣል በማዕሪፋው ዘውዴን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። ጎበዝ መሳሪያው ሂማ ነው እንጂ ያለሷ አያልፍም አንድ እንኳን አውጂ አይበላም አይጠጣም አንዴ ምር ነው እንጂ የወንድ ቅልጥም መሳፋ ለዛነን አይቆረጥም ነገሩ አይጥም በወጉ ማይሄድን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። ጧት ነበር እንጂ ከመሻይ ሰላም ነዳማ ቢያጭዱት ክምር አይሞላም አይበላም አይጠጣም አንዴ መንገድ ገብቶ ጧት ነው መንደርደር ሳይል ከሰከስ መንደር ለመንደር እንዲገደር ሳይረክስ በውዲን እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ።
ጀንበር ሳይገባ ነው መገስገስ ናሐድራ አዳራሽን እንዴት ትደርስ ከመሸማ ነው መወላገዲ እንዲህ ሌሊቱ መቼ ነጋና ንግሩን ሶባሑ መች ዘረጋና ገና ገና ናይ ሰላም በቀልዲ እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ። اللهم صل على محمد እንደምነው የጦይባው አሕመድ ሙሐመድ።
بارك الله فيك جزاك الله خيرا። አሁን በቀጥታ ወደ ታላቁ ሼኻችን ሼክ አሕመድ አወሉ የኮምቦልቻ ከተማ እስልምና ጉዳዮች ዋና ሰብሳቢ ፕሬዝዳንት ማለት ነው። እንዲሁም ደግሞ 4 ቀን ሙሉ ቆይታ ያደረግንበት ሐሪማ ባለቤት ወደ እሳቸው ነው የምወስዳችሁ። ሼኻችን እንግዲህ ይሄኛውን normal ኡን የቂርአት system ማለትም በሀገራችን ውስጥ ያሉ ሐሪማ ላይ የሚቀሩ ቂርአቶችን በሙሉ ጨርሰው بلا استثناء ማለት ነው። ከዛ ደግሞ ወደ አካዳሚ አሊፍ ብለው ጀምረው ዩኒቨርሲቲ አረበኛ ወሎ ዩኒቨርሲቲ የተመረቁ ታላቅ ሼኻችን ናቸው። እጅግ በጣም በርካታ ሀሳቦች አሏቸው። አሁን ደግሞ የኮምቦልቻን ማህበረሰብ መጅሊስ አልዓሊ በኩል ዋና ፕሬዝዳንት ሆነው እያገለገሉ ነው ያሉት። እንግዲህ በመጀመሪያ ደረጃ በወንድሞቼ እንዲሁም በእህቶቼ ስም አብረውን በመጡ ልዑኮች ማለት ነው እዚሁ አካባቢ በተቀላቀሉንም ወንድሞች ስም ለሰጣችሁን ኺድማ ለሰጣችሁን ክብር አላህ ያክብርልን እያልኩኝ እንደው ምን ትሉናላችሁ የሚለውን ነገር የመጨረሻ መልእክት እንሰማለን ኢንሻአላህ።
እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ፣ አማ ባዕድ፣ ኡሐይኩም ቢተሕየት ልኢስላም፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አይደን ምንድነው፣ አልሐምዱሊላህ ይሄ ጀማዓ አላህ የሰኸረው አገራችን ኢትዮጵያ እስልምናው እዚህ ሲደርስ እንግዲህ መዲና ሳይገባ እስልምና እዚች ሀገር ነው የገባው። የኢትዮጵያና የመዲና እስልምና 15 ዓመት አካባቢ ነው ያለው ልዩነት። እዚህ የደረሰው በሐሪማ ብቻ ነው። ይች ሀገር ኮሌጅ የላትም፣ ይች ሀገር ዩኒቨርሲቲ የላትም፣ ይች ሀገር ምንም የትምህርት ይሄ የሚባል ማዕከል የላትም። ሐሪማዎች ናቸው ዛሬ ሙስሊሞች ለደረሱበት ከፍታና እድገት ትልቁ ሚና የተጫወቱት ሐሪማዎች ናቸውና ትልቅ ራዕይ ነው ብዬ ነው የማስበው። ምክንያቱም አገራችን ላይ እስልምናን ከፍ አድርገው እውቀት በእውቀት ማህበረሰቡን ገንብተው የሞቱ ሐሪማዎች አሉ። አገልግሎት እየሰጡ ያሉ አሉ። እንዲሁም ጨርሰውም ሳይሞቱ ለመሞት የተዘጋጁ ሐሪማዎች አሉና የካስማ የሚለየው እነዚህን ሐሪማዎች ለማህበረሰቡ ማሳየት፣ መጠቆም፣ ችግራቸውን ማሳየት ይሄ ካስማ ከሚለይበት እንደው ከሌሎች ሚዲያዎች ማለት ነው አንዱ ነው። ብዙ ነገር የሚለየው ይኖራል እና አልሐምዱሊላህ ማለት ነው የሚገባው። ምክንያቱም የአንድ የዲን ወይም የሃይማኖት ዋስትና እውቀት ነው። የእውቀቱ ማዕከል ደግሞ ሐሪማ ነው። ትልልቅ ከሀገራችን ወጥተው በአጋጣሚ የተለያየ ቦታ ሲሄዱ፣ የተለያየ ዓለም ላይ ሲሄዱ ምንም እንኳ የትምህርት ወረቀት ባይኖራቸው፣ ሻሃዳ ባይኖራቸውም አስተማሪ ነው የሚቀጠሩት። ሊማሩ ሂደው እውቀታቸውን ሲለኳቸው መለኪያ ነው እንጂ የሌለው እውቀቱ በጣም ያደገ እውቀት እንደመሆኑ የትኛው ብዙ መመሰል ይቻላል እና ሐሪማ ትልቅ ሚና ነው ያለው ትናንትናም ዛሬም ወደፊትም ቢሆን። አሁን ከተማ ላይ ያሉ ቂራአቶች አየናቸው። ምንም ማህበረሰቡን ከፍ ማድረግ አልቻሉም። ቢቀሩ ምንም ቢደረጉ ውጫዊ ግንባታ እንጂ ሰው አቅል ላይ ያን ያክል ሚና ሲጫወቱ አልታዩም። እና ዛሬም ቢሆን ኢማሙ ማሊክ የሚሉት እንትን አለ፣ لا يصلح آخر هذه الأمة إلا ما أصلح أولها። የዚችን የኡመት ወደ መጨረሻ ያለውን ክፍል የትናንትናዎቹ ኡማዎች በሄዱበት ሐዲድ ማንነት እሴት ካልሄደ በስተቀር ምንም ነገሮች ሊደሙለት ሊስተካከሉለት አይችሉም ተብሏልና የትናንት አባቶቻችን ከፍ ያሉበትን ሐሪማ ዛሬም ቢሆን የሞተውን ሀይ አድርገን፣ የደከመውን አቅም ሰጥተን፣ አዲስ የሚመሰረቱንም እንደዚሁ ከጎናቸው ቁመን ወደፊት ካላስቀጠልን በስተቀር አገራችን ያው ባለ እስልምናው የመቀጠሉ ነገር ጥያቄ ውስጥ ነው። እና ይሄ ጀማዓ ትልቅ ስራ እየሰራ ነው። ኒያበተን አኒል ኡማ፣ ኡማውን ወክሎ እየሰራ ነው ማለት ነው የሚቻለው። ኡማው መስራት ያለበትን ነገር ትከሻው ላይ አድርጎ እየሰራ ነው ያለው።
ስለዚህ አሁንም ቢሆን ወደፊት ያልተዳሰሱ በጣም እኔም ባለሁበት የሌለሁበትም ብዙ ሐሪማዎችን ወሎ በተለያየ ከምስራቋም፣ ምዕራቧም፣ ሰሜኗም፣ ደቡቧም፣ ወሎ ብቻ አይደለም አጠቃላይ የሀገሪቱን ክፍል ማለት ይቻላል ካስማ የደከሙ መሻይኾችን ሄዶ ጠይቆ የታመሙትን አሳክሞ፣ እኔ አንድ ሼኼ ሊሞቱ 6 ወር ሲቀራቸው በደንብ ይዤዋለሁኝ። ገርፋ የሚባል ሀገር ሽሴርታአ ሄደን ታሪካቸውን ነገሩን የቀሩበትን እና እንደው ከዚህ በኋላ እንደው ብሞትም ችግር የለውም አሉ። እና የተለያዩ ምንም እንደው አንድ ቀን እንኳ አውግቸው የማላውቀውን ታሪክ ነው የነገርኳችሁ። ወዲያው ሞቱ፣ የሚገርመው ማለት ነው። እና ትልቅ ነው የካስማ ሚና ትልቅ ነው። እስካሁን ያየነው ወደፊትም መቀጠል አለበት። ለዚህ ደግሞ ማህበረሰቡ ከጎኑ ሊቆም ይገባል። አንድ ሰው ምንም ማድረግ አይችልምና ከጎኑ ቆሞ የሚያስፈልገውን ነገር እያገዘ ይሄ ትልቅ ዓላማ ከፍ እንዲልና ጫፍ እንዲደርስ ሁሉም ማህበረሰብ ከጎኑ እንዲቆም ምክራችንን እንሰጣለን። ሐሪማ ትልቅ ስለሆነ እኔ እንግዲህ በልጅነት ጀምሬ እንደው 10 ዓመት አካባቢ ላይ ሐሪማ ውስጥ ነው የገባሁት። ያን ያየሁትን ነገር ሀይ ለማድረግ ያው አለ ምንድነው ስራ ነው የሚያረጋግጠውና አንድን ነገር ሐሪማ ኢንሻአላህ አላህ ያሳካው እንጂ ጫፍ ያድርሰው እንጂ ሐሪማ እየመሰረኩ ነው ያለሁት። ማውራት የፈለግኩ ምንድነው የሐሪማን ታላቅነት ስለገባኝም ነው። ሁለቱንም ዙርና አልዓለመይን ገጠሩንም ከተማውንም አየነውና የዚህን የኡማ እሴቱን እውቀቱን ሌላውንም ነገር ከፍ የሚያደርገው ሐሪማ ስለሆነ እኔም ኢንሻአላህ በዚሁ ሐዲድ እየሄድኩ ነው ያለሁት። አላህ ይገዘን፣ ሁላችንንም አላህ ይገዘን እላለሁ። ሹክራን ለኩም ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሼኻችንን ሼክ አህመድ አወሉ የኮምቦልቻ ከተማ እስልምና ጉዳዮች ፕሬዝደንትን እጅግ አድርገን ነው የምናመሰግነው። እንዳሉት እንግዲህ ከሰሞኑ አይታችኋል። በጣም በከፍተኛ እንክብካቤ የተቀመጥንበት ሐሪማ የሼኻችን ሐሪማ ነው። ምስረታ ላይ ነው ያለው። ኢንሻአላህ ከሼኻችን ጋር ሆነን እንደ ካስማ እያሰብንበት ነው። በምን መልኩ ደረሶችን እዚህ ቦታ ላይ አስገብተን የበቁ የነቁ የከተማውንም የገጠሩንም በደንብ አድርገው ያዳረሱ ወጥተው ደግሞ ለማህበረሰቡ ብቁ ሆነው እንትን ሊያደርጉ የሚችሉ ደረሶችን ኢንሻአላህ በቅርቡ ለይሰ በዒደን ኢንሻአላህ በአላህ ተስፋ አለን ከሼኻችን ጋር ሆነን እንደሚመሰረትና ሼኻችን እዚህ ቦታ ላይ የ24 ሰዓት ስራቸው አድርገው እንዲያቀሩ እንግዲህ አንዳንድ እንቅስቃሴዎችን ጀምረናል። አላህ እንዲያሳካልን ዱዓ አድርጉ ማለት ነው እናንተም ኢንሻአላህ። ይህንን ካልን ደግሞ አለፍ አለፍ እያልኩኝ ለተወሰኑ መሻይኾች ሰጥና ምን እንደተሰማችሁ እንትን ታደርጉናላችሁ። ከዚህ በመቀጠል የምሰጠው እንግዲህ ከቢሩ ተብሏል ለሼኻችን ሼክ ሰዒድ ሙሐመድ ኢብራሂም በሂማሊያ ቅጽል ስም የምታውቋቸው ማለት ነው። እሳቸው ደግሞ ሁለቱንም ቀን አብረውን ስለነበሩ የተሰማቸውን ስሜትና ለዚህ ወጣት እንዲሁም በቴሌቪዥን መስኮት ለሚከታተሉን ማህበረሰብ የመጨረሻ ሀሳብ ምን እንደሚሉ እንሰማለን ኢንሻአላህ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሐሪማ ያው እንደሚታወቀው ከተጀመረ ወይም ከጀመርነው 7 ዓመት ሆኖታል። ዛሬ ግን አልሐምዱሊላህ እኔ በጣም የተሰማኝ ነገር ምንድን ነው፣ መድረስ ላለባቸው ሰዎች እንዲደርስ የሚያስችለውን አቅም ፈጥረናል ብዬ ገምታለሁ። አማናውን በጣም ለሚመለከታቸው ሰዎች የምናስረክብበት ቀን ነው ዛሬ ማለት ነው። ይሄ አባቶቻችን የከፍታ ማማ፣ የማንነት መገለጫ፣ የኢትዮጵያ ሙስሊሞች የማንነት መገለጫ እሴት መልሶ ማስነሳት ወይም ደግሞ ማህበረሰቡ ጋር በተሳሳተ እይታ አይቶት የነበረውን ሁኔታ ወደ ተሻለ እንትን ለማምጣት ጀምረን የነበረው ጥረት የዛሬ 7 ዓመት ላይ ብዙም ገና ስንጀምረው እንደዚህ አሁን ዛሬ ባለበት ነገር አልነበረም። ዛሬ ግን የመጨረሻ ላይ አማናውን የሚቀበሉ ወጣቶች ማግኘት እኔ በጣም ደስ ብሎኛል። አልሐምዱሊላህ ያው እኔ በእኔ በራሴ በኩል አማናውን ሰጥቻለሁ ብዬ ነው ተቀብላችኋል። ይሄ ከፍታ የምታሳድጉትም የምታደርሱትም እናንተ ናችሁ። ሐሪማ የኢትዮጵያ ሙስሊሞች የማንነት እሴት ነው የምንለው። ሐሪማ ወረዕ ነው። ሐሪማ አኽላቅ ነው። ሐሪማ ዒልም ነው። ሐሪማ ተቅዋ ነው። እነዚህ ታላላቅ እሴቶች፣ ሐሪማ ተርቢያ ነው። እነዚህ ታላላቅ እሴቶች ማህበረሰቡ ጋር ተጽዕኖ ሊያሳድሩ የሚችሉ ወይም በዚህ ረጅም ዓመት የኢትዮጵያ ሙስሊሞች የመሩበት የትምህርት ቤት ተቋም ነው። በ17ኛው ክፍለ ዘመን ነው የሚሉት። እንደዚሁም የአንድ sample ላንሳና ከሰሜን አፍሪካና ይሄ አልጄሪያ፣ ቱኒዚያ ምናምን ከሚባሉት ሀገሮች ወደ ኢትዮጵያ ፈትዋ ይመጣ ነበር ይባላል። ፈትዋ ይጠየቅ ነበር ይባላል። 17 18 አካባቢ እና አን ያሉበት አካባቢ ማለት ነው። ፈትዋ እንደዚህ እንደዚህ አይነት ፈትዋ ፈልገናል ተብሎ ተጽፎ መጥቶ ይሄድ ነበር ይባላል። በቅርቡ ደግሞ ከዚህ ከሀረር አካባቢ ደግሞ በተለይ ከወሎ አካባቢ ዑለማዎች ለመውሰድ ከሀረር ድረስ የመጓጓዣ የጋማ እንትን ይልኩ ነበር። በቅሎ፣ ፈረስ ምናምን ተልኮ ዑለማ ይወሰድ ነበር ለፈትዋ ማለት ነው። በቅርብ ጊዜ እዚህ እንደነገሩን ኢፋት አካባቢ ላይ ቱሕፋ ምን አለ፣ ቱሕፋ ምን አለ፣ ቱሕፋ ታውቃላችሁ? ኢንሻአላህ ይሄን ሁሉ አማና ሰጥተናል። ይሄን ሁሉ አንድ ላይ ይሄንንም የማወቅ እንትኑም ማለት ነው እና ማህበረሰቡ ቱሕፋ ምን አለ ይል ነበር ይባላል። ይሄ ከሐሪማ ያገኘው ውጤት ነው። እዚህ አሁን ያለነው ዛሬ ኮምቦልቻ ነው። የኮምቦልቻ ይሄ ቃሉ የሚባለው ትልቁ የሐሪማ ማዕከል ነው። ማህበረሰቡ ከዑለማዎቹ የወሰደውን እውቀት በጣም ከመሐፈዙ የተነሳ ገበያ ውሎ ወደ ቤቱ ሲሄድ ፈራኢድ ያካፍል ነበር ይባላል። ያልቀራው ባላገሩ ይሄ ገበሬው ራሱ ፈራኢድ የሚባለው የአንድ የውርስ በእስላማዊ ሸሪያ ስነ ህግ የውርስ ስነ ስርዓትን ያው እንትን እያደረጉ exercise ያደረጉት ነበር ይባላል። ይህ ሁሉ የሐሪማ ውጤት ነው። እነዚህን እንደዚህ አይነት እሴታችንን ወይም የከፍታ ማማችንን የመመለስ ስራ ነው ማለት ነው ዛሬ የምንሰራው እና በእኔ በኩል በጣም ደስ ብሎኛል። የዛሬ 7 ዓመትንና ዛሬ ነው የማነጻጽረው። ዛሬ በቃ የምንፈልገውም የነበረው ያን የአባቶቹን እሴት ሊያነሳ የሚችል ትውልድ ማፈላለግ ነበረ። ዛሬ አግኝተናል ኢንሻአላህ። እነዚህ እያንዳንዳቸው በሙሉ ኡማ ናቸው። ባለ 400፣ ባለ 1 ሚሊዮን፣ ባለ 2 ሚሊዮን ምናምን ሰዎች ናቸውና አማናውን ወስዳችኋል። በአላህ ፈቃድ አብረን ነው ጉዞ የሚሆነው። የሚቀጥል ስራ ነው፣ የሚቆም ነገር አይደለም። አላህ ይቀበለን ስራችንም፣ እናንተንም ድካማችሁንም አላህ ይቀበላችሁ። ኢኽላስ አላህ ያድግልን። ሁሉንም ነገር በእውቀት የምንሰራ አላህ ያድርገው። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሼኻችን ሼክ ሰዒድን እጅግ አድርገን ነው የምናመሰግነው። ሼክ ሰዒድ እንግዲህ የካስማ ቦርድ ሰብሳቢ ናቸው፣ በአንደኛው ገጽ ማለት ነው። እንግዲህ ካስማን ከጀመርንበት እለት ጀምሮ አብረውን አሉ። እምብዛም እንዲህ አይነት ቦታ ላይ ምቹነት የሚሰማበት ቦታ ላይ አታያቸውም። እንደኛ ተሸክመው ሩዙንም ፓስታውንም 3 ሰዓት 4 ሰዓት ጉዞዎችን አብረውን ሲጓዙ ነው ማህበረሰቡ የሚያውቃቸው። ግን already የካስማ አስተዳደር መሆናቸውን በዚሁ አጋጣሚ ልንገራችሁ ብዬ ነው።
ተመልካቾቻችን፣ በመቀጠል አብረውን ለ4 ቀናቶች አብረውን የነበሩ፣ ከኛ ጋር ወደ ታች ወደ ላይ ሲሉ፣ ሀሪማዎችን አብረው ሲያስጎበኙ፣ ስንሄድ ወደ ሾንኬም ስንሄድ ሌሎችንም ሀሪማዎች ስንጎበኝ አብረውን ሲለፉ የነበሩ ታላላቅ ሼኾች፣ መሻይኾች እንዲሁም ደግሞ ኡስታዞች አሉ። አሁን እነሱን ያላቸው ሀሳብ ምን ተሰምቷቸዋል? እነዚህ ደግሞ ከአዲስ አበባ የመጡት፣ ከተለያዩ ቦታዎች እኛ ጋር የመጡት ልጆች ምን አይነት feeling እነሱ ላይ ፈጥረዋል የሚለውን ነገር ከእነሱ እንሰማለን። መጀመሪያ ከኡስታዝ ሰዒድ እንጀምራለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ባለፉት 2 ቀናቶች በተለያዩ ቦታዎች ሀሪማዎችን ያሉበትን ሁኔታ በማየቴ በጣም ደስ ብሎኛል። በመጀመሪያ ቀን ያየኋቸው ሀሪማ ውስጥ የሚማሩ የሚያስተምሩ ዑለማዎቻችን፣ የሚማሩ ደረሶች የሚደርስባቸውን ያለባቸውን ጫና፣ ምን ያክል ለፍተው ዑለማዎቻችን ዒልምን እዚህ እንዳደረሱት በሀገራችን በደንብ ለማየት ሞክሬያለሁ። ቀደም ብሎም የነበረው ታሪካቸው የምናውቀውም ታሪካቸው እንደሚያሳየን ያው ብዙ እየለፉ እኛን እንዳስተማሩን ያየንበት ነበርና በአካልም ደግሞ በዚህ በ2 ቀን ባደረግኩት ከወንድሞቼ ጋር ከካስማ ጋር ባደረግኩት እንቅስቃሴ የሚደርስባቸውንና ያለባቸውን ክፍተት ለማየት ሞክሬያለሁ። የተለያዩ ጥንታዊ የሆኑ እንደነ ሾንኬ አይነቱንም ለማየት ሞክረናል። እንግዲህ ምን ያክል እየለፉ ዑለማዎቻችን ይሄን ዲን እዚህ እንዳደረሱት አይተናል ከወንድሞቻችን ጋር። እንግዲህ እያንዳንዱ ሀሪማ የሚፈልገው የተለያዩ ነገሮች ይኖራሉ። አሁንም ያልተሟሉ፣ አሁንም ስቃይ ያለባቸው፣ ችግር ያለባቸው፣ ውሃ ችግር ያለበት አለ፣ መብራት ችግር ያለበት፣ እንዲሁ ደግሞ ኪታቦች የሚፈልጉ አይተናል። እና ይህ ካስማ የሚያደርገው እንቅስቃሴ እነዚህን ችግሮች ለመፍታት በሚያደርገው እንቅስቃሴ ያው ኢንሻአላህ አብረው የመጡ ወንድሞቻችን በተለያዩ እንትኖቻቸው የሚያስተዋውቁት እንደሚሆን እየገመትኩ፣ እኔም ራሴ ያው የዚሁ የካስማ ከመሰረቱ ወንድሞቼ ጋር ሆኜ ኢንሻአላህ የተቻለን ሁሉ በማስተዋወቅ እንዲሁ ደግሞ የተለያዩ ወንድሞችን ይህንን ነገር በማስተባበር የካስማ የጀመረለትን ዓላማ ከግቡ ለማድረስ አብሮ ከጎን እንሆናለን ኢንሻአላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ጀዛከላሁ ኸይራ ኡስታዙና ሼክ ሰዒድ ሙሐመድ ያሲን፣ በጣም የምንወዳቸው የምናከብራቸው ኡስታዛችን ናቸው። ከባቲ ነው እሳቸው ደግሞ የተቀላቀሉን። አላህ መልካም ጀዛህን ይክፈልህ። አብረህን ስለቆየህ በጣም እናመሰግናለን። ይሄ ለእኛ ሸረፍ ነው። በመቀጠል ጉዳዩን ለማዋዛት ወደ አሉሻ እናልፍና ወንድም አሉሻን ታውቁታላችሁ በቲክቶክ አካውንቱ እንዲሁም ደግሞ በነሺዳውም አለም እጅግ በጣም ተወዳጅ የሆነ አንድ ነሺዳ አለው። እሱን ወይንም የሚፈልገውን አንድ ነሺዳ ያዋዛልንና ወደ ሼክ ሰዒድ አቂዳ እንመጣለን ማለት ነው ኢንሻአላህ።
صلوا على خير الأنام المصطفى بدر التمام، صلوا عليه وسلموا يشفع لنا يوم الزهام.
ባይኔ ሳላየው በአካል ሳላውቀው ጅስሜን ሰንጥቆ ሩሄ ዘለቀው የናፍቆታሉ መላው ጠፍቶኛል በነጋ ጠባ አንቱን ይለኛል። አንቱ ዓለም ንጋት የመውደድ ጮራ እንደ ልማዴ ስሞትን ልጥራ ስሞትን ልጥራ ሙሐመድዬ ሙሐመድዋ ምን ልቸሮ ምን ልሰዋ ሁሉ አነሰብኝ ሁሉ ረከሰኝ ውድ ያልኩት ለኔ ላንቱ እያነሰኝ።
ባረከላሁ ፊክ ወንድም አሉሻን፣ ወንድም አሊ አክመልን እጅግ አድርገን ነው የምናመሰግነው። አሁን ወደ ሼክ ሰዒድ መልእክት እናልፋለን። ሼክ ሰዒድ ይሄው ገና ሳልሰጣቸው ተውተው እያሉኝ ነው፣ ግን አንተዋቸውም። Because ያው አንዱ የካስማ ደጋፊ ከምንላቸው ኡስታዞቻችን መካከል አንዱ ስለሆኑ አጭር እጥር ምጥን ያለች መልእክት ያስተላልፉናል። ወደ እሳቸው መልእክት።
ብስሚላህ ራህማን ራሂም። ሰዒድ ሙሐመድ እባላለሁ። እዚሁ ኮምቦልቻ ነው የምኖረው። ካስማ ለእኔ ካስማ ትልቅ ስራ የሚሰራ ትልቅ ቦታ ያለኝ፣ እኔም ካስማ ሲተላለፍ በቴሌቪዥን በትኩረት የማየው፣ ካለፈኝ ራሱ ያለፈኝን ለማየት በጣም በጉጉት የማየው ነው። ትዝታው ሐሪማ አካባቢ ያለው ነገር ብዙ ሰው ብዙ ሙስሊም በተለይ ከተሜው ስለ ሐሪማ ብዙ እንትኑ የለውም፣ መረጃ የለውም እና ትልቅ ስራ እየተሰራ እንዳለ ነው የሚገባኝ። ግን እንደ ሙስሊም ትልቁና የዘነጋ ነው ነገር ቢኖር ሐሪማ አካባቢ ያለንን ነገር ነው። እኔ ኑሬዋለሁኝ የሐሪማን አካባቢ፣ የቂራአት ሐሪማ የቀሪአውን እናንተ ዛሬ ያደረጋችሁትን ሰሞኑ ያያችሁትን ሀያት ኑሬዋለሁኝ። ያን ሀያት ሳስብ እኔ አሁን ላይ ያ በሀያቴ በቃ ትልቅ የምለው ያለፈ በሀያቴ ትልቅ ነገር የምለው ሐሪማ አካባቢ ሐሪማ ጋር የኖርኩት በቂራአት ሀያት ያሳለፍኩት ነው። ትልቅ በሀያቴ ውስጥ ሁልጊዜም አዲስ ነገር። እኔ ካስማ ፕሮግራም ሳይ፣ ሐሪማዎች ሳይ ምናምን የተለየ ስሜት ነው የሚፈጥርብኝ። ያያችሁት ይሄ መሸቃ፣ ይሄ ችግር ምናምን አልፋችሁት ሌላ ጊዜ ስታስታውሱት ልዩ ስሜት አለው። ለእኔ እንደዛ ነው። ሁልጊዜም በውስጥ ያለ ነገር፣ ሁልጊዜም የማያረጅ ሐሪማ አካባቢ ያሳለፍኩት ሀያቴ ነው። ደስተኛ ነኝ። ያለው መሸቃው ምናምኑ ጥሩ ስሜት ነው እኔ ጋ ያለው። አይቻልም እንጂ ደግሜ ብኖረው ደስ የሚለኝ ሀያት ነው። እያጋነንኩ አይደለም። ኡመቱ ገና ስራ አልሰራም ሐሪማ አካባቢ። እዛ አካባቢ ላይ አይታችሁ ከሆነ ፍጹም የአላህ ሱብሓነሁ ወተዓላ ተርቲብ የሚታይበት፣ የአላህ ተአምር የሚታይበት፣ የአላህ ፕሮግራም እንዴት እንደሚያስኬድ የሚታይበት፣ የመሻይኾቹ ፍጹም ጽናት፣ የደረሶቹ ፍጹም ለዒልም የሚሰጡት ዋጋ፣ እዛ አካባቢ ያሉ አርሶ አደሮች፣ በቃ እነዚህ የሶስቱ ውጤት ነው። የዑለማዎቹ ፍጹም ኢኽላሳቸው እዛ ቦታ ላይ ተቀምጠው ኡመትን ለማነጽ፣ ኡመትን ዒልምን ለማሻገር ቅድም እንደተባለው በዚሁ መልኩ ነው እኛ ሀገር ላይ የደረሰው። ታውቃላችሁ፣ ከተማ አካባቢ ያሉ ኮሌጆች አንድ ሐሪማ ደረሳ የማያክል ቁጥር ያለው ኮሌጅ እንኳን ስንት ሰራተኛ ኑሮት፣ ዲን አለው department፣ ስንት ነገር፣ ስንት ሰራተኛ ተመድቦለት፣ በጀት ተበጅቶለት በብዙ ሚሊየን እንኳን በዚህ ልክ እንትን አይሆንም። በሐሪማዎች በሚሄዱት ልክ እንኳን አይሄድም። ፍጹም የአላህ ተርቲብ ነው የሚታየው። እዛ አካባቢ አይታችሁ ከሆነ እናቶች ከልጆቻቸው እኩል አካፍለው፣ አንዳንዴም እንዳውም ለደረሶቹ የሚሰጡት በዝቶ አባዋራውም ዛሬ ደረሶች መጥተው ነበር ወይ ብሎ ይጠይቃል። ቤትም ይጠየቃል። ደረሶች መጡ ሰጣችሁ ወይ? ከቀሩ ዛሬ ምን ሆነው ቀሩ ብሎ ታስቦ ሁሉ። እና እኔ እዛ አካባቢ ላይ አልተሰራም። ቢሰራ በጣም በቀላል የሚሰራ አንዳንድ ወንድሞች ጋር፣ መሻይኾች ጋር፣ እስልምና ጉዳይ አካባቢ ያሉ መሻይኾቻችን ጋር፣ አባቶች ጋር ወደ ላይ ከፍ ሲልም ባለው በአገሪቱ ደረጃ ያሉ እስልምና ጉዳይ አካባቢ ላይ ብዙ ጊዜ ሀሳቡን እንትን እንላለን ስናወራ በጣም በቀላል መንገድ የሚሰራበትን ወግ እናወጋለን። እኔ አሁን ስለ ሐሪማም ስለ ካስማም ሐቂቃ በዚች ባለች በዚህ አሁን ልናገር በምችለው ቆይታ መግለጽ ከባድ ነው። እኔ ባልጀምር ነው የሚሻለኝ። ዞሮ ግን ጅምራችሁ በጣም ትልቅ ጅምር ነው። ቀጥሉ። አላህ የፈለገው ነገር ቢኖር ነው። እንኳን በዚህ ደረጃ እንኳን በዚህ ሁኔታ ተጀምሮ አይደለም፣ እዛ በምንም እኮ ነው። አንድ ሸኽ ከሆነ ቦታ ሸኽነት ሲወጡ በቃ አካባቢው ኗሪ ያለው ወይ ምናምን ምናምን ብቻ ተብሎ ነው የሚወጣው። እዛ ምንም የሚሰራ ተርቲብ የለም። ግን አላህ ያስኬደዋል ያስኬደዋል። እዛ አካባቢ ሐሪማው ትልቅ ይሆናል። በተወሰኑ ደረሶች የተጀመረ ቂርአት ሐሪማ በጣም በብዙ መቶዎች የሚሆኑ ይሄ የአላህ ተርቲብ ነው እና አሁንም ይሄ ጅምር እኔ የሚመስለኝ አላህ የፈለገው ነገር አለ። ኡመቱ ግን ዘንግቷል። እኔ ሁልጊዜ የማወራው ምንም አልታሰበም እዛ አካባቢ ላይ እንደኛ መዘንጋት ኡመቱ ጉዳይ እንዳለመስጠቱ መኖሩ ራሱ በጣም የሚገርም እኮ ነው። በሚገርም ሁኔታ ነው። ግን አላህ እያስኬደው ነው። የበለጠ እንዲሆን ደግሞ ቅድም እንደተባለው የኪታቦች እጥረት፣ አንዳንድ ብዙ ነገር አለ፣ ብዙ ችግር አለ እዛ አካባቢ ያለ ማድረግ ከዚህ በበለጠ ስራ ይጠበቅብናል። ይህን ጅማሯችሁን ከፍ ካደረጋችሁት ኡመቱ የበለጠ ተደራሽነት ካለው እስካሁንም ባለው የካስማን ፕሮግራም የሚከታተል ሰው በተለይ ረመዳን አካባቢ ላይ ትልቁ ፕሮግራም የረመዳን ፕሮግራም ካስማ ነው እና ሰው ጋር እየደረሰ ነው። የበለጠ ግን ስራ ይጠበቅብናል። የበለጠ መስራት ይጠበቅብናል። ሁላችንም ማሰባችን በራሱ መታደል ነው። ይህን አስበን መቀመጥ በራሱ ይህን አስቦ ስራ መጀመር መታደል ነው፣ ከአላህ መታደል ነው ብዬ ነው እኔ የማስበው። እዛ አካባቢ የኖሩ፣ እዛ አካባቢ ያደጉ፣ በዛ አካባቢ 20 ዓመት 30 ዓመት የኖሩ ዘወር ሲሉ ትተውት ዘወር ያሉ ብዙዎች አሉ። እየታሰበም ስላልሆነ እኔ በዛ ልክ ነው የምለው። በዛ ያለፈ ነው። በሐሪማ ያላለፈ ሙአዚን እንኳን ማግኘት ከባድ ነው። አይደለም ሸኽ ኢማም ምናምን የሚያቀራ ደረሶች ያሉት ቀርቶ ያሏቸው ቀርተው ሙአዚን እንኳን በዛ ያለፈ ነው። በብዛት ሐሪማ ጋር የደረሰ ነው ሙአዚን አዛን የሚያደርግ እንኳን። ስለዚህ በዚህ ልክ ይህን ትልቁን ተቋማችንን ትልቅ ቦታ መስጠት አለብን። ሌሎችም ይህን ፕሮግራም የሚከታተሉ ለዚህ ተቋማችን የተለየ ግምት የተለየ ቦታ መስጠት አለብን የሚል እንትን ነው ማስተላለፍ የምፈልገው። ስለ ሐሪማም ስለ ካስማም በእኔ አቅም በእኔ ተገልጾና ምናምን አይሆንም። ያው ተናገር ስለተባልኩ እንጂ ከኔ የተሻለ መግለጽ የሚችሉ ብዙ ወንድሞች አሉ። ጉዳዩ የሚያስጨነቃቸውም በዛው ልክ ናቸው። እነ ኡስታዝ አደም፣ ሌሎችም ወንድሞች መሻይኾች ለዚህ ጅማሮ ባለቤት የሆኑ የአላህ ሱብሓነሁ ወተዓላ ተውፊቅ ነው። እስካሁንም እየሰሩ ነው ያሉት። እኛ ደግሞ እነሱን ማገዝ ከነሱ ጎን መቆም እስካሁን ካለን በተሻለ ሁኔታ ያው ውዴታው ፍላጎቱ ደስ ይለናል ምናምን እንጂ መደገፍ ባለብን ልክ እየደገፍ ስላልሆነ ከዚህ በኋላ ግን ትልቁ ቦታና ግምት የምንሰጠው ድጋፍም የምንሰጠው ካስማ ነው። ምክንያቱም ሐሪም አካባቢ ያለውን ጉዳይ ጠንቅቆ እየሰራና ወደ ህብረተሰቡም ደግሞ የበለጠ ስለ ሐሪማ ያለው ግንዛቤ እያደገ እንዲሄድ እየደከሙ ስላሉ አላህ ይጠብቃቸው፣ አላህ ይገዛቸው። እኛም ከነሱ ጎን ለመቆም ዝግጁ ነን ኢንሻአላህ።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ አንጀት የታጠፈ ሰውነቴ ከሳ መች ጠገብኩኝና ሊጠነክር ጎኔ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል አባት የሌለኝ ልጅ ማን ፊት ይሰጠኛል። ነጋ ብዬ ስከፍት በሬ እየተዘጋ ጅስሜ እየደቀቀ ሩሄ እየሰጋ ሞቴ እየቀረበ ጽልመት እየተጠጋ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን አጥንቴን ሰበሩት አደቀቁት ቅስሜን በደቦ ወገሩት ሸሂዱን ወንድሜን ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል ጎርተው ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ አጎረስክ ተብሎ አጉራሽም ተጠቃ ጥሪቱን ተቀማ ወረቱም ነደደ ሚስኪኑ ደረሳ ጥሎ ተሰደደ ሚስኪኑ ደረሳ ጥሎ ተሰደደ። ያማል ከለቅሶ ብዛት እንባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ። ሸክሜም በረታበት ጫንቃዬም ሰነፈ፣ ጩኸቴ ሰሚ ያጣ ፍርድም ተዛነፈ። እንባዬም ደረቀ ደም ዘነበ ካይኔ፣ ጥቃት በረታብኝ በዛብኝ ሐዘኔ። ማዘን ምን ረባኝ ማልቀስስ ለምኔ፣ አይዞህ አብሽር የሚል ማናለኝና እኔ። ባዘኔ ሲስቁ በእምባዬ ማዕበል ብሶቴን ማን ይስማኝ ለማና ቤት ልበል? ብሶቴን ማን ይስማኝ ለማና ቤት ልበል? ሐዘኔ ጥልቅ ሆኖ መኖርም ተሳነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ።